የማንጎ ዛፍ ልክ እንደ ቤት ጥላ ሆኖ ለዓይን ይማርካል፣ ፍሬው ይበላል። ከዚያም አልፎ ልክ እንደ ቤት ያገለግላል። ይሄንን ምርጥ ቦታ ያየነው አርቀው በሚያዩ የሆኑ ኢትዮጵያውያን ነው። ትናንት የተከሉ ዛሬ ለኛ ውብ መሰብሰቢያ ቦታ የተውልን፣ እኛም ለሚቀጥለው ትውልድ የሚተው መልካም ነገር ማኖር ካለብን አንደኛውና ቀላሉ ነገር ነገን ዛሬ መትከል ነው። ያደላቸው የበረቱ ሀገራት ለልጆቻቸው መሰረተ ልማት ሰርተው፣ ብር በባንክ አስቀምጠው፣ ቅሪት አኑረው፣ ወረት አኑረው ለልጆቻችን ለሚቀጥለው ትውልድ ይሁን ይላሉ። እኛ ኢትዮጵያውያን ቢያንስ ቢያንስ ለልጆቻችን ባንክ የምናስቀምጠው እንኳ ገንዘብ ማቆየት ባንችል ለልጆቻችን በየመስኩ በየተራራው የምናኖረው ዛፍ ቢኖር ይህ ዛፍ ምግብ ይሆናል። ይህ ዛፍ መድኃኒት ይሆናል። ይህ ዛፍ ዓለምን እያሰጋ ካለው ከሚያሰጉ ዋና ዋና ጉዳዮች ውስጥ አንደኛውና ዋነኛ የሆነው የ climate change በሚመለከት ሊመጣ ያለውን አደጋ ለማስቀረትም በከፍተኛ ደረጃ የሚያግዝ ስለሆነ ዛፍ መትከል መድኃኒት መትከል፣ ዛፍ መትከል ምግብ መትከል፣ ዛፍ መትከል ውበትን መትከል፣ ዛፍ መትከል ኃይለኛ ውሃ ተቀናጅቶ ሊያጠፋን ሲመጣ የሚከላከልን አጥር ድንበር መስራት፣ ዛፍ መትከል ከተፈጥሮ ጋር መስማማትና መግባባት ነው። ነገ ትደግ ትበልጽግ የምንላት ኢትዮጵያም ምንም እንኳ ብር ብታከማች፣ ነዳጅ ብታወጣ፣ ወርቅ ብታወጣ environment ኡ green ካልሆነ እና ካልጸዳ ultimately ብልጽግናን ማረጋገጥ አይቻልም። የእድገት መጨረሻው ከ environment ጋር ተስማምቶ መኖር ነው። የደስታ መጨረሻውም ትልቅ ፎቅ ላይ መኖር ብቻ ሳይሆን እዛ ፎቅ ውስጥ ቢያንስ አበባ ወይም ዛፍ ማየት ነው። ስለዚህ ይህንን እድል አግኝተን የምንሰራ ሰዎች እንደ እድለኛ ትውልድ እና ሰዎች ራሳችንን ማሰብ አለብን። ይህንን ስራ የአንድ ክረምት ስራ ሳይሆን continuity ን የሚጠይቅ፣ በሀገር ብልጽግና ውስጥ በሁሉም መስክ impact የሚያመጣ በጣም አስፈላጊ ስራ እንደሆነ ማሰብ ያስፈልጋል። ስንተክል ብቻ ሳይሆን ህብረቱ ዛፎች አብሮ ሲተከሉ ስራቸው የተሳሰረ ነው፣ የተደመረ ነው። አንዱን ዛፍ ነጥለህ መጣል አትችልም። የተሳሰሩ ስለሆኑ ይተጋገዙና ከአደጋ ራሳቸው ይጠብቃሉ። በብዙ መልኩ መደመርን፣ በብዙ መልኩ ትብብርን፣ የተባበረ ኃይል የማይፈርስ፣ የማይጎዳ፣ የማይጠቃ መሆኑን ከዛፍ መማር ይቻላል። ችግኝ እንተክላለን። ኢትዮጵያን green የማድረግና የዝናብ ፍላጎቷን እናሳድጋለን። የበለጸገች ኢትዮጵያን ለልጆቻችን ማስረከብ በእጃችን ያለ ጉዳይ ነው። እናደርገዋለን። አመሰግናለሁ።